ሰላም ጤና ይስጥልን አድማጮቻችን፣ ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱ ዋና ዋና ዜናዎችን ይዘን ቀርበናል። ዜናዎችን የማቀርብላችሁ ዳግማዊ ተሰራ ነኝ። አብራችሁን ቆዩ። በ451 ሚሊዮን የአሜሪካ ዶላር በቆላማ አካባቢዎች የኑሮ ማሻሻያ መርሃ ግብር ይፋ ተደረገ። የቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት ዛሬ በአዲስ አበባ ይፋ መደረጉን የሰላም ሚኒስቴር አስታውቋል። የሰላም ሚኒስትሯ ሙፈሪያት ካሚል ፕሮጀክቱን አስመልክቶ ሲናገሩ የኢትዮጵያ አርብቶ አደርና ከፊል አርብቶ አደር አካባቢዎች ሰፊ የቆዳ ሽፋን የሚይዙና በተደጋጋሚ ድርቅ የሚያጠቃቸው መሆኑን ገልጸው መርሃ ግብሩ የአርብቶ አደርና ከፊል አርሶ አደሩን ማህበረሰብ ኑሮ ለማሻሻል ትልቅ ፋይዳ እንዳለው አመላክተዋል። የሰላም ሚኒስቴር አርብቶ አደሩንና ከፊል አርሶ አደሩን የማህበራዊና ኢኮኖሚያዊ ተጠቃሚ ለማድረግ ሰፊ እንቅስቃሴዎችን ሲያደርግ መቆየቱን የገለጹት ወይዘሮ ሙፈሪያት በቀጣይ የአርብቶ አደሩንና የከፊል አርሶ አደሩን ማህበረሰብ ተጠቃሚ ለማድረግ ስራዎች ተጠናክረው እንደሚቀጥሉ አስታውቀዋል። ፕሮጀክቱ በሶማሌ፣ አፋር፣ ኦሮሚያ፣ ቤንሻንጉል፣ ጋምቤላና ደቡብ ብሔር ብሔረሰቦችና ሕዝቦች ክልሎች የሚገኙ አርብቶ አደሮችንና ከፊል አርሶ አደሮችን የሚሸፍን በ100 ወረዳዎች የሚተገበር ነው። መርሃ ግብሩ ለ6 ዓመታት የሚቆይ 2.5 ሚሊዮን ሕዝብ ተጠቃሚ የሚያደርግ መሆኑ ተመላክቷል። የፕሮጀክቱ በጀት ከዓለም ባንክ ግሩፕ፣ ከዓለም አቀፍ ፈንድ ለግብርና እና ከለጋሽ ማህበረሰብ የተገኘ 451 ሚሊዮን የአሜሪካ ዶላር ነው ተብሏል። በአርብቶና በከፊል አርሶ አደሩ አካባቢዎች የተቀናጀ ልማት ማፋጠን፣ የእንስሳት እርባታን ማሻሻልና ገበያ ማስፋፋት፣ የመሰረተ ልማት አገልግሎቶችን ማዘመንና የሰው ኃይልን ማብቃት የፕሮጀክቱ ዋና ዋና የትኩረት መስኮች ናቸው። ፕሮጀክቱ የአርብቶና ከፊል አርሶ አደር ማህበረሰብን በቀጥታ በማሳተፍ ይከናወናል ተብሏል። ፕሮጀክቱ በሰላም ሚኒስቴር ስር የሚተዳደር ሆኖ ቀጥታ ተጠሪነቱ ለፌዴራልና ለአርብቶ አደር ጉዳዮች ዘርፍ ነው ተብሏል። የግብርና ሚኒስቴር፣ የሶማሌ፣ የአፋርና የጋምቤላ ክልል ርዕሳነ መስተዳደሮችና የኦሮሚያና የደቡብ ክልል ተወካዮች እንዲሁም የለጋሽ ሀገራት ተወካዮች ተገኝተዋል። ሙስናና ብልሹ አሰራር የመንግስት የስራ ኃላፊዎችን ተሳትፎ የሚጠይቅ ቢሆንም አመራሮች በሌሎች አጀንዳዎች ተጠምደው ለጉዳዩ ትኩረት አልሰጡም ተባለ። ሙስናና ብልሹ አሰራርን ለመከላከል በሀገር አቀፍ ደረጃም ሆነ በአማራ ክልል ተቋማዊ የመከላከል ስትራቴጂ ተቀርጾ ወደ ስራ ተገብቷል። በአማራ ክልልም 18 ተቋማት በተለየ መልኩ ስትራቴጂውን ተግባራዊ እንዲያደርጉ ኃላፊነት ተሰጥቷቸዋል። በየተቋማቱ ላሉ ሰራተኞች የሥነ ምግባር ትምህርት እንዲሰጡ፣ ለሙስና ተጋላጭነት የሚጨምሩ ነገሮችን በመለየትና ጥቆማዎችን ተቀብለው በማጣራት ለሕግ የሚያቀርቡ የሥነ ምግባር መኮንኖች መዋቅር ተፈቅዶላቸዋል። ይሁን እንጂ ተቋማት ለሙስና አጋላጭ የሆኑ ምክንያቶች ለይቶ የመከላከል ውስንነት እንዳለባቸው ነው የአማራ ክልላዊ መንግስት ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ዝጋለ ገበየሁ የተናገሩት። እንደ ኮሚሽነሩ ገለጻ ከ18 ተቋማት መካከል ኃላፊነታቸውን በሚገባ የተወጡ 9ኙ ብቻ ናቸው። በአማራ ክልል ያለው የሙስናና ብልሹ አሰራር የመከላከል ስራ ውጤታማ አለመሆኑን አቶ ዝጋለ ነግረውናል። ሙስናና ብልሹ አሰራር የመንግስት የስራ ኃላፊዎችን ተሳትፎ የሚጠይቅ ቢሆንም ኃላፊዎች በሌሎች አጀንዳዎች ተጠምደው ለጉዳዩ ትኩረት አለመስጠታቸው፣ የማህበረሰቡ የህልውና አደጋ የሆነውን ሙስናን ለመከላከል ምቹ ሁኔታ አለማግኘታቸው፣ በኮሚሽኑ ህብረተሰቡን ተደራሽ የሚያደርግ አደረጃጀት አለመኖሩና የፖለቲካ አለመረጋጋቱ የመከላከል ስራውን ውጤታማ ላለመሆኑ ምክንያቶች ተጠቅሰዋል። ዘገባው የደጀኔ በቀለ ነው። የድህረ ምርት ብክነትን ለመቀነስ እየተሰራ መሆኑን አርሶ አደሮችና የግብርና ባለሙያዎች ገለጹ። የምስራቅ ጎጃም ዞን ደብረ ኤልያስ ወረዳ ጓይ ቀበሌ ነዋሪ አርሶ አደር ወርቁ ጌታነህ ለአማራ ብዙኃን መገናኛ ድርጅት እንደተናገሩት እርሳቸውን ጨምሮ ሌሎች የአካባቢው አርሶ አደሮች የምርት ብክነቶችን ለመከላከል የሚያደርጉት ጥረት ዝቅተኛ ነው። በአጨዳ ውቂያ ወደ ቤት በሚጓጓዙበት ወቅት እንዲሁም በእህል ጉድጓድ በጎተራ ሲያከማቹ ለብክነት የሚዳረግ መሆኑን አርሶ አደሩ ነግረውናል። ከነቀዝና ከተለያዩ ነፍሳት ለመከላከል የሚከናወኑ የኬሚካል ርጭትና ማሸትም በጤናቸው ላይ ጉዳት እንዳለው ግንዛቤ እንዳላቸው አስረድተዋል። ይሁን እንጂ ከቅርብ ዓመታት ወዲህ ብክነቱ በኢኮኖሚ ላይ እያደረሰ ስላለው ሁኔታ የአርሶ አደሩ ግንዛቤ እያደገ ይገኛል ብለዋል። በአጨዳው ወቅት የሚደርሰውን ብክነት ለመቀነስ ከ4 ሄክታር በላይ የስንዴ ሰብላቸውን በኮምባይነር ለመሰብሰብና እስከ ቤታቸው ድረስ በመኪና ለመውሰድ በዝግጅት ላይም ናቸው። በምርት ዘመኑ ለማግኘት ያሰቡትን 150 ኩንታል የተለያዩ ምርቶችም በዘመናዊ የብረት ጎተራ ለማከማቸት ቅድመ ዝግጅት እንዳደረጉ ነው የተገለጸው። 3 የብረት ጎተራዎች መግዛታቸውንም ተረጋግጧል። የደብረ ኤልያስ ወረዳ ግብርና ጽሕፈት ቤት እንዳስታወቀው ከእርሻ እስከ ጉርሻ ድረስ የሚታየውን የምግብ እህል ብክነት ለመከላከል በሁሉም የወረዳ አካባቢዎች ለሚገኙ አርሶ አደሮች ግንዛቤ ተፈጥሯል።
ከዚህም በፊት የነበረውን ባህላዊ የሰብል አሰባሰብ በዘመናዊ ለመተካት አርሶ አደሩ በኮምባይነር የማጨድ ልምዱን እያሰፋ እንደሚገኝ የጽህፈት ቤቱ ሰብል ልማት ቡድን መሪ አቶ መሐሪ ጸጋዬ አስረድተዋል። የዘገበው ኃይሉ ማሞ ነው። ሁሉም ሰው ለሰላም ዘብ መቆም አለበት በሚል መሪ ሀሳብ የሀገር ሽማግሌዎች ውይይት ተካሄደ። የኢትዮጵያ ሀገር ሽማግሌዎች ማህበር ሁሉም ሰው ለሰላም ዘብ መቆም አለበት በሚል መሪ ሀሳብ በሁሉም አካባቢዎች የተውጣጡ የሀገር ሽማግሌዎች በተገኙበት በሰላም ዙሪያ ውይይት አካሂደዋል። የዚህ መድረክ ዋና ዓላማ በሀገራችን ዘላቂ ሰላም እንዲሰፍን እንዲሁም ሁሉም ዜጋ ሰላሙ የኔ ነው የሚል ስሜት እንዲያድርበት ማድረግ እንደሆነ የሀገር ሽማግሌዎች ማህበር ሰብሳቢ ፕሮፌሰር መስፍን አርአያ ተናግረዋል። በመድረኩም ላይ የሀገር ሽማግሌዎች በተለያዩ አካባቢዎች ሰላም እንዲሰፍን ያከናወኗቸውን ተግባራት የሚቀርቡበትና ውይይት የሚደረግባቸው ይሆናል። ዘገባው የኢቢሲ ነው። ከውጭ ንግድ 3.7 ቢሊዮን ዶላር ለማግኘት ታቅዶ እየተሰራ መሆኑን የንግድና ኢንዱስትሪ ሚኒስቴር አስታወቀ። በያዝነው በጀት ዓመት ከውጭ ንግድ 3.7 ቢሊዮን የአሜሪካ ዶላር ለማግኘት ታቅዶ እየሰራ መሆኑን የንግድና ኢንዱስትሪ ሚኒስቴር አስታውቋል። ሚኒስትሩ የእቅድ አፈጻጸሙን እየገመገመ ባለበት ወቅት ነው ይህንን ያስታወቀው። በግምገማው ወቅት እንደተገለጸው በበጀት ዓመቱ ለማግኘት ከታቀደው 3.7 ቢሊዮን የአሜሪካ ዶላር ግብርና አሁንም ቀዳሚውን ድርሻ የሚይዝ ሲሆን የገቢውን 80% ከዚሁ ዘርፍ ለማሳካት መታቀዱ ተገልጿል። ከማምረቻው ዘርፍ 779 ሚሊዮን የአሜሪካ ዶላር ለማግኘት የታቀደ ሲሆን ከማዕድን ዘርፍ 261 ሚሊዮን የአሜሪካ ዶላር፣ ቀሪውን ደግሞ ከተለያዩ ዘርፎች ለማግኘት ታቅዷል ነው ያለው ሚኒስትሩ። በግምገማውም ባለፉት 3 ወራት ከውጭ ንግድ 723 ሚሊዮን የአሜሪካ ዶላር መገኘቱን ነው ሚኒስትሩ የገለጸው። ሚኒስትሩ በቀሪ ጊዜያት ዓመታዊ እቅዱን ለማሳካት በዘርፉ የአሰራርና የሕግ ማሻሻያ መደረጋቸውንም አስታውቋል። ከእነዚህም ውስጥ የንግድ ፖሊሲ ማዘጋጀት፣ ዘመናዊ የንግድ ስርዓት መዘርጋትና የ10 ዓመት መሪ እቅድ መዘጋጀት ተጠቃሾች ናቸው። እንዲሁም የንግድ አሰራርን የማዘመን፣ የአሰራር ማነቆ የነበሩ ሕጎችን የማሻሻልና የሀገር ውስጥ ባለሀብቶችን በማበረታታት እቅዱን ለማሳካት እንደሚሰራም ነው ሚኒስትሩ ያስታወቀው። ዘገባው የኤፍቢሲ ነው። ከውጭ በሞሪታንያ በደረሰ የጀልባ አደጋ ከ50 በላይ ስደተኞች ሕይወታቸው ማለፉ ታወቀ። በሞሪታንያ በደረሰው የጀልባ አደጋ ከ58 በላይ ስደተኞች ሕይወታቸው አልፏል። ከእነዚህም ውስጥ ሴቶችና ሕፃናት እንዳሉበት ታውቋል። በምዕራብ አፍሪካ የምትገኘው ሞሪታንያ የደረሰው አደጋ እንደ አውሮፓ አቆጣጠር ከ2000 ጀምሮ ያልታየ መሆኑን በተባበሩት መንግስታት የስደተኞች ኤጀንሲ አስታውቋል። ጀልባዋ 150 ሰዎችን ይዛ ስትጓዝ የነበረ ሲሆን ነዳጅ በመጨረሷ በሞሪታንያ ባህር ዳርቻ ለቀናት ስትንሳፈፍ መቆየቷ ተነግሯል። ዘገባው የአልጀዚራ ነው። አድማጮቻችን፣ የዕለቱ ዋና ዋና ዘገባዎች እኒህን ይመስሉ ነበር። ዳግማዊ ተሰራ አብሬያችሁ ቆይታ አድርጌያለሁ። ጤና ይስጥልን።